ስጋ ነው የምንበላው፣ ሙዝ በዳቦ አንሞክረውም።
መቼ ነው የምታገቢው?
እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር ሁላችን
ነገር እኮ ይክዳል።
ትክክል።
ሁሉ ነገር ካጅ ነው፣ ይክዳል።
ሰላም ሰላም የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ውብና ድንቅ የሆኑ ቪዲዮዎች እናያለን። የተለያዩ አስቂኝና አዝናኝ የሆኑ ቪዲዮዎች እናያለን። መጀመሪያ ላይ ግን like እንዲሁም ደግሞ subscribe ማድረግ እንዳትረሱ፣ አብራችሁኝ ነው።
ተው በቃ ተው። ምንም የማናውቀውን አብረን የኖርነውን ሰዎች አጋደላችሁ። እንደው ስለፈጠራችሁ አምላክ ተው። እና Donkey Tube ማለት ለእኔ ትንሹ ኢትዮጵያ ነው። Donkey Tube ውስጥ እንደምታውቁት ከ40 በላይ ልጆች አሉ። ሁሉም ክርስቲያን አለ፣ ሙስሊም ነበረ፣ አሁን ሌላ ስራ ጀምሮ ነው። ፕሮቴስታንቶች join አድርገውን ያውቃሉ። ከሁሉም ብሔር ሰው አለ። ተመልካቹም እንደዛው ነው። እንኳን ኢትዮጵያ ኤርትራዊም ያያል በአሁኑ ሰዓት። እና በተቻለን መጠን መልካም ተጽዕኖ ለመፍጠር፣ ሰዎች እንዲከበሩ ለማድረግ በምናደርገው እንቅስቃሴ ሁሉ ያሰብነው እንዲሆን ማለት እሸቱ ችግር ሳይኖርበት ቀርቶ አይደለም፣ ነፍ ችግር ነው ያለብኝ። ግን ከነ ችግሬ ተቀብላችሁኝ እናንተም እስካሁን ድረስ አብራችሁ ስለቆያችሁ በጣም
እውነት ልብ የሚነካ ንግግር ነው ያደረገው እሸቱ። እኔ በግሌ በጣም ተሰምቶኛል። እንደ ሀገር ሁላችንም አሁን እያየን ያለውን ነገር መቅረፍ መቻል አለብን፣ መረዳዳት መቻል አለብን። እሱ ለዋግ ህዝቦች ሄዶ አሰባስቦ ሀብት አሰባስቦ ሲረዳ እናየዋለን። ብዙ ጊዜ በመልካም ነገር ነው እሸቱ የምናየው። ይህንን ነገር ይዞ እንዲቀጥል ሁላችንም መተጋገዝ አለብን። እንደ ግለሰብ ደግሞ ሁላችንም እርስ በእርስ መደጋገፍ አለብን፣ ኢትዮጵያ ከፍ እንድትል ማለት ነው። እሺን እውነት ከልብ ነው ውስጤን እንዲነካ አድርጎ ነው ንግግሮቹን ከሰማችሁት በጣም ልብ ይነካል። እምባዬ ሁላ መጥቶብኝ ነበር። በጣም የሚገርም ንግግር ነው ያደረገው።
አረ በፈጣሪ ህዝቦቻችን እንደው እንኳን አደረሳችሁ፣ እንኳን አደረሳችሁ። እኔ ረመዳን ጊዜው ካፈጠርኩ በኋላ ነው እኮ፣ አሁን ገና ነው ትዝ ያለኝ። እንደው ባካችሁ ባካችሁ ለሚቀጥለው ለከርሞ ሰው ይበለን። መልካም ረመዳን። እንደው አይ
ይሄ ያው ጃሉድ ሉባንጃና ሰንደል ምናምን ነገር አጭሶ ካልሆነ በስተቀር ምን እንደሚያወራ ራሱ እኔ አልገባኝም። ከገባችሁ እስቲ comment ላይ የሆነ ነገር በሉኝ። እኔ ምንም አልገባኝም። የሆነ ሉባንጃና ግን ሰንደል ሳያጭስ አይቀርም ብዬ። አትስከር፣ ለአመት በዓል አትስከር፣ በቃ ያዋርድሃል ነው የምልህ። ቤተሰብ ጋር እንዲህ ተሰብስበህ ምናምን አጎትየው ነው የሚለው። በጣም አጎትየው እውነት የምር ነው ፈገግ ያስባለኝ። እናንተም ፈገግ እንዳስባላችሁ ተስፋ አደርጋለሁ። እስቲ ወደ ቀጣዩ ደግሞ እንሂድ።
ፍልፍሉ ነህ አይደል?
አዎ ወንድሜ።
ፍልፍሉ ነህ?
አዎ እንዴ።
እንትን ፈልጌ ነበረ በረከትዬ፣ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታደርግልኝ ነው።
ተከራይ ነኝ፣ ተከራይ ነኝ፣ ተከራይ ነኝ።
የምን ተከራይ ፍልፍሉዬ?
አይ እኔ የምሰጠው idea አለ እንዴ። ጠንቋይ ቤት ይለኛል።
ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ።
እኔ አሳካልሃለሁ።
ኧረ ተው ፍልፍሉዬ ተው።
ኧረ በእናትህ መድኃኒዓለም ያሳካልህ።
ውይ አደከመኝ ፍልፍሉ፣ ያው ያደክመናል፣ አድክሞኛል። የሆነ በቃ አላ እሱ የጠበቀው ነገር አለ። እኔ ግን በጣም ከፍልፍሉ ያደነቅኩት ነገር ምንድን ነው፣ እነሱ expect ያደረግነውን ነገር አይደለም እሱ ያወራው፣ ያሳካል like positive ነገር ነው አንስቶ ያወራው እና የሆነ በቃ ሌላ ነገር ያወራል ብዬ ነበር የጠበቅኩት፣ ግን anyways አስቆኛል፣ በጣም ፈገግ አድርጎኛል።
ሰግጠ ማለት ነው። ሰግጠ ቲክቶክ ላይ ወጥተክ እጅህን ምናምን አድርገህ ኪስ ውስጥ ከተክ ቪዲዮ ስለቅ ለራስ ሊገርም ይገባል። ምንድን ነው እየሆነ ያለው ግን? ምንድን ነው? ምን ማለት ነው? አረ ሰዎች፣ አረ የሆነ ነገርማ በሉኝ። Comment ላይ የሆነ ነገር ፈልጋለሁ። እኔም like በቃ የሆነ ነገር እንድትሉኝ። እኔ በጣም ነው የገረመኝ። በቃ ሳየው ምን እየሆነ ነው? ምን እየሆነ ነው? ምን ማለት ነው? አሁን ወጥተህ ሰግጠ ምናምን ፎቶ እየተነሳ ቪዲዮ፣ ለዛውም የሆነች ሴት አለች ከእሷ ጋር አጣብሱኝ ከሆነ በግልጽ ምናምን መናገር ነው። የሆነች ሴት አለች በመዝሙር ምናምን ሰግጣ እንዲህ ብዙ react የተሰራባትና ከእሷ ጋር አጣብሱኝ ከሆነ ይንገረን እና እስቲ የሆነ ነገር እኛም እናደርጋለን።
ፈልግ ያስፈልግ ያንሰሙን ያጣዋት አጋጣሚ ድንገት ዛሬ አገኘኋት። ተገናኘን ተገናኘን ተገናኘን።
ከምን ጋር?
ሙዝ በዳቦ አንበላም አንበላም፣ ስጋ ነው የምንበላው፣ ስጋ ነው የምንበላው። ሙዝ በዳቦ አንሞክረውም፣ መቼም አንሞክረውም።
ህዝቤ ያው እንደምታዩት መሮታል። በቃ የምር መሮታል። ሙዝ በዳቦ አንበላም፣ በቃ ስጋ ነው የምንበላው። በዓል ነው፣ በዛ ላይ እውነት መሮታል ማለት ነው። አቦ ብላ ብላ በቃ ካለ እንዲህ መብላት ነው። ግን አለ ወይ ነው ዋናው። መላው ነዋ። መላው ካለ ትበላለህ። መላው ግን ያስፈልጋል።
እኛ ሀገር ወሲብ ሰው ወሲብ ሳያደርግ ነው የሚወልደው። ወሲብ የሚባል ህይወት የለውም። ለዚህ ነው እኔ ሰዎች እንደተጋቡ አንድ አመት እንዳትወልዱ ብዬ እመክራለሁ። Sexual life ኣችሁ ቆንጆ ይሁን፣ ጓደኛ ሆኑ፣ መጀመሪያ ተዝናኑ እላለሁ። ምክንያቱም የተጋቡለት ማታ ቬሏን አውልቆ ይተኛሉ፣ ትይዛለች። በሶስተኛ ሳምንት ትልቅ ሎሚ ይዛ እያለች ታገኛታለች። ትዳር እንዴት ነው ስትባል ቡዋ ነው ትልሃለች። እንደሱ እኮ ነው። በቃ ይሄ እኮ ነው። አሁን አይተሃል፣ እንደዚህ ነው። ያንን life አያውቁትም። ከዛ 9 ወር ትብልሽሽቷ ይወጣል፣ እግሯ ይወጣል፣ አፍንጫዋ ይሰፋል፣ ድብልቅልቅ ትላለች። ከዛ ትወልዳለች። የሆነ ትንሽ ልጅ የሚጮህ ልጅ ይመጣል። ከዛ በኋላ እሱ የሆነ ነገር ሲል ልቀቀኝ፣ እኔ አልፈልግም በቃ ትላለች። በምን ትዕግስት ትቀመጥ? ምን አይታ? ሌሎቹስ ወጣ ስትሉ የመጀመሪያው አንድ ዓመት የ honeymoon time ነው። አመቱን ሁሉ ይዞራሉ። እየዞሩ በቀን ያረጋሉ፣ በማታ ያረጋሉ፣ መዝናኛ ቦታ ያረጋሉ፣ beach ሄደው እየተዝናኑ enjoy እያደረጉት ኃጢአት አይደለም ትዳር። ከዛ ከአመት በኋላ ትመጣና እራት ታዘጋጅና honey አምጣ እጅህን ትለዋለች። አይንን ጨፍን ምናምን ብላ oh my goodness ምናምን ብሎ ይገለባበጣል። ደስ ብሎት ማለት ነው። የእኛስ ና እጅን ስትለው ከማ ይላል። ከማ ከየት የለም፣ አንድ ቀን ነው ድንገት እንደ ዶሮ ፍጭርጭር ሲል ይመጣ ያዛ ይላል። ደስተኛ አይደለም ብዙ ባህል በልጅ መወለድ ደስ ምን ይላል። በቃ።
ምን ትላላችሁ? አይ እኔ በ comment ብፈልገው ይህንን ነገር በ comment በጣም ብዙ ነገር ልጽፉልኝ ይገባል። እውነቴን ነው የምላችሁ። የሆነ ትዳር ምናምን ነገር የሆነ friendship አልፋችሁ ምናምን ነገር የሆነ time ላይ ምናምን አረገዝን ሲባል ሰው በጣም ኢትዮጵያ ውስጥ ይደነግጣል። አለም ምናምን አይነት case በጣም ነው ግን by the way የሚመቸኝ፣ በጣም ነው የሚመቸኝ። የሚያስተምራቸው ትምህርቶች ምናምን መሳጭ ናቸው፣ ደስ ይላሉ። ግን እኔ የሆነ አላ መፍራት የለብንም። Already ያደረግነው ነገር ከሆነ ምንድን ነው አስበን ነው ግን መግባት ያለበት። እሱ እንዳለው አስበን ነው እንደዚህ አይነት ትዳር ነገር ላይ ምናምን መግባት ያለብን አስበን ነው ባይ ነኝ። እስቲ የምትሉትን ነገር በ comment እስቲ የሆነ የሆነ ነገር በሉ።
Yeah.
What is tebeda? What is tebeda?
አበሻ ነው የጻፈልሽ። ተበዳ ነው ያሉት። አበሻ ነው የጻፈልሽ። No, that word is the most dangerous word. Don't read it. The most dangerous word, okay? አበሻ is very very dangerous people in the world. በስመ አብ ወልድ ከምን ጻፉልሽ? ኧረ እዛ ሄዱ በእኔ moderator.
What is that?
This is the most, no, ይሄ በጣም አስከፊ no.
What does that mean? Is that like a bad word?
That means ያው ተበዳ means fuck off, just like fuck off.
Like
ኧረ በስመ አብ ትርጉም ትጠራለህ።
Yeah.
ኧረ ደግሞ win ያደርጋል እኮ እኔ እኮ የሚገርመኝ።
እኔ የዋው ልጅ ሚኪያ በጣም ነው የሚገርመኝ። አንደኛ ነገር ከሱ የሚገርመኝ ነገር እሱ ሲናገር የሰማሁት በቲክቶክ መኪና ገዝቷል። ባጃጅ ነበረው። ከባጃጁ አልፎ አሁን መኪና ገዝቷል። ቪትስ ምናምን ነገር ገዝታለች። እና አሁን ትርጉሙን ይኸው ተመልከቱ። ከዛ በኋላ ለማስረዳት ራሱ የተጠቀመበት አማርኛ የተናገረ ለማስረዳት ይኸው ቲክቶክ ሌላ ዓለም ውስጥ ገብቷል። ሰዎች በቃ አልገባችሁም። ቲክቶክ ሌላ ዓለም ውስጥ ገብቷል። እንዴት ብለን እንደምንደርስ ራሱ እኔ እንጃ። ግን የሆነ በቃ በጣም ነው fun የሚያደርገኝ። በቃ ሁሌ እየገባ የሚሰጣቸው ነገሮች እና ቃሉን መናገር ይከብዳል። ግን ምንድን ነው ትርጉሙ በእንግሊዝኛ እስቲ?
ወዜ እና ወዜ ዲቻ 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 ኤ ዲቻ ወዜ ኦ ኦ ቦሌና ቦሌ ሶ ቦሌ ሶ ኦ ቦሌ ሶ ጎሎ ሶ ጋላምሶ።
አዳሚ በዚህ ሙዚቃ ነው። አሁን ለምሳሌ ቀኑ ሙሉ ሙዚቃ ቤት ብቲ፣ ክለብ ብቲ፣ በቃ ኢቢኤስ ሙሉ ኢቲቪ ቻናሉ፣ ኢቢኤሱ፣ ኢቢኤስ ሙዚቃ፣ ኤፍኤሙ፣ ራዲዮ የሚያጨብሰን በዚህ ሙዚቃ ነው። አሁን ለምሳሌ አያችሁታ ምን ያህል ተጽዕኖ እንዳለው beat ምናምን። ዋናው ሙዚቃ አይደለም ማለት ነው። ወዜ አሁን ኧረ በስመ አብ እንዲህ ነው እንዴ? ኧረ ሰዎች እንዲህ ነው እንዴ ሙዚቃው የተዘፈነው? የሚገርም ነው እውነት የሚገርም ነው። ይህ አሁን ያለ ሙዚቃ እውነት እናደምጠው ነበር፣ እናደምጠው ነበር ወይ ነው። አሁን እኮ ሌላ ታሪክ ውስጥ ከቶናል ወዜ ሲባል።
አንድ ደግሞ የቀን ሰራተኛ ምስኪን ሌሊት ስልኩን ወስደውበት በጠዋት ሲበር ቀበሌያችን ጋር ሄዳ፣ እኔ ምስኪን ነኝ። ከዕለት ጉርሴ ቀንሼ ነው ስልክ የገዛው፣ ወሰዱብኝ ሲል አንዱ ታጣቂ ምን ቢል ጥሩ ነው? ሳጅን ያሳዝናል፣ እንመልስለት።
ፍራሽ አዳሽ እኔ ምን እንደሚሻለኝ። ፍራሽ አዳሽ እኮ የሆነ በቃ አላ የምታዩትን ነገር ቁልጭ አድርጎ ያሳያቸዋል። በቃ ያው መልእክት ነው፣ ከገባቸው መልእክት ነው። በቃ ከገባቸው መልእክት ነው። እኔ ምንም ማለት አልፈልግም። ከገባቸው መልእክት ነው። ይህን መልእክት ሰምተው የሚመለሱ ከሆነ ይመለሱ። በቃ እየተነገራቸው ነው። በቃ ፍራሽ አዳሽ ግልጽ ግልጹ ነው፣ እንቅጭ እንቅጩን ተናግሮታል። ተመለሱ። እንዲህ አይነት ስራ የሚያዋርድ ስራ የምትሰሩ ሰዎች ተመለሱ። በቃ ተመለሱ ብለናል። ተመለሱ። ፍራሽ አዳሽ ግልጽ ግልጿን ነው የሚናገረው እና ተመለሱ።
አመስግን። ትንሽ ስትነፈግ ጎደለብኝ ብለህ ለማውራት አትቸኩል። ሁሉም ሙሉ አይደለም ከችግሩ በኩል። ቤትና መኪና ወይ ቆንጅዬ አጋርህ፣ የሚያምር ቁመና ጸባይና ብርህ በሰው ልጅ ቀዳዳ ፍጹም አያሰኙም። መውለድ ያልቀናቸው ለማርገዝ ነው እንጂ ለመርካት አይተኙም። ዓለም እንደ ቁርበት ቅሪላ እያደረገ ስጋህን ቢያጎድል ከቶ እንዳትዘነጋት የነፍስህን እድል። የምድር ትሩፋት እንጀራና ሰላም ለየዋሆችና ለቅኖች አትሞላም። ስለዚህ ጎበዜ ትርፉ ገሃነም ነው ያለበቃኝ እዳው። አላሙዲን እንኳን ካንተ ያልፍ ይሆናል ቢፈተሽ ቀዳዳው። ከተሰጠህ ጸጋ የጎደለብህን በመምረጥ አትኮልኩል። ፈገግ በልና ምንጊዜም አመስግን በቀዳዳ በኩል በችግር በኩል፣ ያኔ ሙሉ ሰው ነህ።
ህዝብ ሆይ አመስግን። በቃ የሆነ በቃ አላ ቢጎልብህም ብታጣም ቢቸግርህም አመስግን። በቃ እናመስግን። ይሄ ነው ሰይዱ ሊነግረን የፈለገው። እናመስግን። በቃ ማመስገን ነው በቃ ዋናው። በረከቱ እንዲፈስልን ከፈለግን ማመስገን ብቻ ነው ያለብን። እናመስግን ሰዎች፣ እናመስግን። እስቲ ወደ ቀጣዩ ቪዲዮ እንለፍ።
ምነው ደምሽ ፈላ አብሪኮን ሳየው።
ምነው ደምሽ ፈላ አብሪኮን ሳየው።
ድገመው።
ምነው ደምሽ ፈላ
አብሪኮን ሳየው።
አብሪኮን ሳየው።
ምንም አታስቢ እንደ እህት ነው ማየው።
ለዲቦራና ለአብሪኮ ነው። ተቀበል ተቀበል።
አረ እንደምን አለሽ?
የዘንድሮ ሕፃን በጣም ተበላሽቷል።
የዘንድሮ ሕፃን በጣም ተበላሽቷል።
ድገመው ድገመው።
የዘንድሮ ሕፃን በጣም ተበላሽቷል።
ኢትዮጲስ እያለ ፈገግታ ሪያክት ላይ ቀርቧል።
ምነው አኮረፉ አዘነ ልባቸው።
ምነው አኮረፉ አዘነ ልባቸው። ምነው አኮረፉ አዘነ ልባቸው።
ለእነዚህ ህፃናት አይስክሪም ይሰጣል።
አረ ገዳደሏቸው ነው ብላችሁ የሆነ በቃ baby care ነው ያደረጓቸው። ሙሉ ሙሉ ማለት ነው ስድብድብ ነው ያደረጓቸው። ልብ ይሰብራል። በመጀመሪያ ለመላው ለኢትዮጵያ ሕዝብ፣ ለአድናቂዎቿ፣ ለቤተሰቦቿ እንዲሁም ደግሞ በአጠቃላይ ለኢትዮጵያ ሕዝብ መጽናናትን እመኛለሁ።
አስቀያሚ። እሺ ቆንጆዋ ልጄ እንዴት ነሽልኝ? ሰላም ነሽ ወይ? መቼ ነው የምታገቢው?
አዳሚ ከአባትሽ ጋር እንደዚህ አይነት ቪዲዮ ሰራለሁ ብለሽ መች ነው የምታገቢው ስትባይ እንዲህ የምትጮያት ነገር ለምንድን ነው? ምንሼ ነው? ለምንድን ነው እንዲህ? ምን ችግር አለው? የሆነ የምታገቡትን ሰው መናገር ነው እንጂ የሆነ አላ በጣም ደንግጣ ነው ምናምን አልጠበቀችም ምናምን ቪዲዮን ምናምን ነገር አጠፋባችሁ። እና ህዝቢ ለእናንተ እንደዚህ አይነት ነገር አጋጣሚ ቢመጣ እስቲ ምንድን ነው የምታደርጉት? እስቲ
ላለብን ይቅር በለን ወርቅ።
ሳሮን አየልኝ ያው እንደተለመደው ምንም ማድረግ አይቻልም። ሁሌ የሆነ በቃ አላ የሆነ ነገር ስታደርግ የሆነ ነገር ትታማለች። በቃ አሁን ዛሬ እንደ ቤተ ክርስቲያን ምናምን ምናምን ነገር አድርጓት ነበር የመጣችው። ያው ህዝቤ ደግሞ ምናምን ሰውነቷን እዛ መስታወት ላይ የታየውን ነገር አወጡባት አይሄድም ብለው። ይገርማል። እንደው ሳሮን በምን ብመጪ ይሆናል ሰው ግን የሚቀበልሽ? እውነት እኔ ለአንቺ በጣም ነው ማዝነው ይሰማኛል። እኔ ደግሞ አድናቂዋ ነኝ። ይገርማችኋል፣ አድናቂዋ ነኝ። ምን እንደሚሻላት አላውቅም። የሆነ በቃ በምን በምን ትምጣ ግን እውነት በምን ብመጣ ነው እኛ ይቅር ምንላት እሷን? እኔ ይቅር እላታለሁ፣ ግን እናንተ በምንድን ነው በምን ብመጣ ነው ይቅር የምትሏት? እውነት በጣም ነው የምታሳዝነኝ።
የማን ልደት ነው? እሺ ፊትሽን ልየው። Can I see your face? Pretty little girl. እሺ፣ Happy birthday, Jesus. Happy birthday to Jesus. Happy birthday, happy birthday, happy birthday to Jesus.
ብልጥጥጥ ነው ያልሽው። በጣም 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 ነው ነው።
ሳርዬ ካፌ ላይ ነው የነጠቅሽኝ። እውነቴን ነው። እንደዛ ማደንቅሽን ያህል እንደዚህ እንግሊዝኛውን ብታዩስ በቃ አዋረድሽኝ። በእናትሽ አሁን አደንቅሻለሁ ብዬ አሁን ሌላ ነገር ሌላ ታሪክ ውስጥ ትገቢያለሽ። እንግሊዝኛውን ብታዩስ happy birthday to Jesus አይከብድም? አረ ወቂው በእናትሽ እንዴ ጠይቂን ወይ እንዴ! አሁን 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 ተናግሬ አሁን አረ ይደብራል እውነት ሳሪ እንዲህ አይደረግም። በቃ እንግሊዝኛውን ታዩ። በቃ ዝም ብለሽ ለመቅረስ ከፈለግ ቅረጪና ልቀቂ። እንዴ አስቢያ ለአድናቂዎችሽ ምናምን። እኔ አንስቻለሁ። እኔ ኧረ እኔ አላደንቅሽም እንዴ በቃ ተውኩት እኮ እንዴ አሁን ተናግሬ አሁን በአሁን ሰዎች በቃ የሆነ ነገር የሆነ በቃ የሆነ ነገር እንበላትና እናስተካክላት። እኔም በቀጣይ ቪዲዮ ወይ የሆነ ነገር ሰርቼ እንዲህ እንዲህ በመጪ ማለት ፈልጋለሁ። እውነቴን ነው የምልሽ። የሆነ ጥሩ ነገር ላይ ሰርተሽ ወይ ማሳየት ፈልጋለሁ።
ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ። የገና ዕለት መስቀል አድርጌ ወርቅ ስለነበረ ፎቶ ተነስቻለሁኝ እና የሚያስቆጣ የሚያስከፋ አልመሰለኝም ነበር። ምክንያቱም ወርቅ ስለነበረ normal ነው ብዬ ነበር ያሰብኩት። ምክንያቱም ጌታችን ኢየሱስ ክርስቶስ እኛን ለማዳን የተሰቀለበት መስቀል የእንጨት ነበረ እና የወርቁ normal መስሎኝ ነበረ። እኔ በቅንነት ነበር ያደረኩት፣ ክፋቱ አልታየኝም ነበረ። So ብዙ የተወሰናችሁ የተዋህዶ ልጆች ተቀይማችሁኛል። ብዙ ቪዲዮዎችም እያየሁኝ ነበረ። ያው ይቅርታ ለማለት እወዳለሁኝ። ምክንያቱም እኔ አስቤበት አልነበረም። ሆን ብዬ ለማስከፋት አይደለም፣ መስቀሌንም ለመድፈር አይደለም። ምክንያቱም ጌታዬ እኔን ለማዳን የተሰቀለበት ነው እና እግዚአብሔር ይቅር በለኝ ባለማወቅ ላረኩት ነገር። ሁላችንም ልቦና ይስጠን። ምክንያቱም ማንም ንጹሕ የለም በምድር ላይ እና ይቅርታችሁን እሻለሁኝ። ይቅርታ እንድታደርጉልኝ እመኛለሁኝ። መልካም ቀን ይሁንላችሁ። ለክፋት አልነበረም ያደረኩት። መልካም በዓል ይሁንላችሁ በድጋሚ።
ይህ አሪፍ ነገር ነው። Like በቃ ይቅርታ ማለትሽ ምናምን ምናምን አሪፍ ነው። ግን ያውን happy birthday to Jesus ያልሽውን ነገር ግን መስራት አለብሽ። በቃ እኔ ምለው ምንድነው መስራት አለብሽ፣ sorry ማለት አለብሽ። Happy birthday to Jesus ምንድነው? ስለተሰቀለ ነው happy birthday ው? ምን ነው አለማ አይሆንም፣ እሱ አይሆንም። በቃ ሌላ ነገር ፈልጊና እንደዛ ካልሆነ በስተቀር ይሄኛውን ይቅርታ ተቀብላል። እኔ አሁን በግሌ ይሄኛውን ይቅርታ ተቀብዬሻለሁ፣ ግን ሌላ አይነት ነገር መስራት አለብሽ። እውነት በሌላ በሌላ አይነት ነገሮች በጥሩ በጥሩ ነገሮች ላይ መታየት አለብሽ ባይ ነኝ፣ እንደኔ እንደኔ ማለት ነው። ካልሆነ በጣም ከባድ ነው። ሁሌ አንቺ በቃ ሁሌ መተቸት፣ ሁሌ ምናምን በመተቸት እኮ ምናምን ፈመሻ በቃ። አሁን ደግሞ ታዩና የሆነ በጥሩ ነገር በመልካም ነገር ምናምን መምጣት አለብሽ ባይ ነኝ እኔ። ለምን ብትይ የሆነ ሰውም እኮ ሁሌ በመጥፎ ሲያነሳሽ ለአንቺም ጥሩ አይደለም። አንቺን ከሚያይሽ ሰው ጋር ምናምን አሁን እኔ እህትሽን እንደዚህ አይነት mood ውስጥ ምናምን ነገር ሳያት ሌላ አይነት አመለካከት ነው ህዝቡም እኔ like ሊኖረን የሚችለው እና እሱን ነገር መቀየር መቻል አለብሽ ባይ ነኝ እንደኔ እንደኔ። እና እሱን ነገር ብታስተካከይ አሪፍ ነው። ይሄ አሁን በይቅርታ መመለስሽ ምናምን ወደ ቤተ ክርስቲያን ደግሞ መምጣትሽ ምናምን ጥሩ ጅማሬ ነው፣ ግን ያዝልቅልሽ ያክርምልሽ ባይ ነኝ እኔ።
ማድሪድ ከሆነ እንደዛ ያለው ደስ ይለኛል።
ኳስ እንዴት ነው ትወዳለህ?
ኳስ እወዳለሁ። ቸልሲ ደጋፊ ነኝ።
ትችላለህ ኳስ?
ኳስ እችል ነበር። ዋን ወፍሬ ነው ደግሞ አፍቅሬ ነው፣ ፍቅር ይዞኝ ነው። በጣም ኳስ እችል ነበር። ጎበዝ ነበርኩ እግዚአብሔር እና እንደኔ ተወዳጅ ሰው አልነበረም። ደግሞ አጥቂ ነው የምጫወተው 9 ቁጥር ማሊያ 9 ቁጥር ነው እና በጣም ጎበዝ ነበርኩ። የምሬ ነው የማወራው፣ እውነታው ነው እግዚአብሔር። እና አሰልጣኙ በጣም ይወደኝ ነበር። ታኬታ ጋምቤላ ታውቃለህ፣ ካስቶኒ ይሰጠኝ ነበር። በየክለቡ ጎበዝ ነበርኩ። አጥቂ ነው የምጫወተው፣ ግን ፍቅር ሲይዘኝ ምናልባት አዲሊ ጸበል ስጠመቅ አንድ ልጅ አለች ሳምሪ የምትባል እና ምንጣፉን አጥፋ የተቀመጠችው እኔ ሳናገራት መጣች ወደ እኔ። ከዛ ምን ስትለኝ ለምን አፈር ላይ ትቀመጣለህ ስትለኝ እኔ አፈር ላይ ነው የምቀመጠው አልኳት። እና በጣም ደክሜ ነበር በፍቅር ሁሉ ነገር ጠፋብኝ። ኳስ መምታት አቃተኝ። እንደዛ መጨረሻው ሰውዬ ባዶ ኳስ ይዛኩ በቃ ሁሉ ነገር ይጠፋባል፣ ይክዳል። ለካ ሁሉ ነገር እኮ ይክዳል።
ትክክል።
ሁሉ ነገር ካጅ ነው፣ ይክዳል። ያለ ነገር ይጠፋል። ከዛን ግራ ገባኝ። ግን ያልጠላችኝ እስከነ ሁሉ ነገር ጠፍቶብኝ ያልጠላችኝ እናቴ ነበረች። እናቴ ላመሰግናት እወዳለሁ። ጸበል ወሰደችኝ። ጸበል ላይ ግን ደስ የሚል ህይወት ነበረኝ። ብዙ ሴቶች ይወዱኝ ነበር፣ ብዙ ወንዶችም እኔን ይወዱኝ ነበር።
ያሳዝናል። ታውቃላችሁ፣ በፍቅር ምክንያት ኳስ ምናምን ነገር ሲጠፋባችሁ አስባችሁታል? በጣም ምስኪን ነው። ለእናቱ ፍቅር አለው። ግን በጣም የገረመኝ በፍቅር ምክንያት ኳስ ይክዳል አለ። ኳስ በፍቅር ምክንያት ይክዳል። ሰዎች፣ እኔ ዛሬ ገና ነው ያወቅኩት። ኳስ በፍቅር ምክንያት ይክዳል። ኢትዮጵያ ውስጥ የሁሉ ህዝብ በቃ የሁሉ ኳስ ተጫዋች ለዓለም ዋንጫም ለአፍሪካ ዋንጫም ማን ይዘው ሌላ ነገር ሌላ ዓለም ውስጥ የከተተኝ ማናልፈው ለካስ ፍቅር ይዟቸው ነው። ኧረ ይጣራልን ይጣራልን፣ እውነት ፍቅር ይዟችሁ ነው ለካስ። አዎ ይሄ ነገር ይጣራልን።
13 ዓመት ከ5 ወር እስር ቤት ነበርኩ። 8 ዓመት ደግሞ ጨለማ ቤት ነው። እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናችሁ። ከቤተሰቦች ውጭ ሁሉም እንደ ጉም ተነዋል። እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካር ይናፍቃል። ስትሞትም ለካ ንብረትህም አያገለግልም። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ፣ የሚሸት፣ የሚከረፋ እንጂ ለእኔ ምንም አይደለም። ከተፈቀደልኝ ውጭ በ100 ብር ዕቃ አምጥቼ 300 ብር የምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ እችላለሁ። አይምሮዬ ግን አይበለጽግም። ከዚች ውጭ ያለው ነገር ማካፈል አለብህ፣ መስጠት አለብህ፣ እድለኛ መሆን አለብህ። እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30 40 ሚሊዮን ምን ሆኑ ጌጥ ሆኑ ማለት ነው። 100,000 ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር ግን ተንገብግበናል። የት ልናደርሰው? የት ታደርሰዋለህ? ስለዚህ ያገኘኸውን ነገር ለህዝብ ለሚጠቅም ነገር ላይ አውለው። ለአንተ መኖሪያ አንድ እንጀራ እንኳን አትበላም። አሁን ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 60 70 ዓመት ነው።
አቡ ወርቁ አይተነው ይመቸው። በቃ እንደሱ ሁላችንም ላይ ሁሉም ባለሀብት ኢትዮጵያ ውስጥ ያለ እንደሱ ቢሆን ሀገራችን ከፍ ትል ነበር ብዬ አስባለሁ። ለምን ቢባል አውቆታል፣ እንደሚናገረው አይነት ሰው ብቻ አይደለም ባይነኝ። እንደኔ እንደኔ ሲሰጥ ሲቸር ደግሞ ሌላ አደጋ like ሀገር እንኳን አደጋ በደረሰባት ሰዓት ምን ያህል አስተዋጽኦ እንደሚያደርግ ሁላችንም የምናየው ነው። እና በጣም ሁላችን ሁሉም ባለሀብት እንደዛ ቢሆን ኖሮ በጣም ትልቅ ደረጃ እንደርስ ነበር ባይነኝ። መቸር መለገስ ምንም እንደማያሳጣ ሁላችንም ከአንድ እንጀራ በላይ በጣም በላን ከተባለ ከአንድ እንጀራ በላይ አንበላምና ሁላችንም በመለገስ በመስጠት ማመን አለብን። ይህ ለባለ ሀብቶች ትልቅ መልእክት ነው ባይነኝ እና መልእክቴን ውሰዷት።
ቶሎ ባክሽ ኢትዮጵያ ነይ ቶሎ፣ ብዙ ነሽ አንቺ አገሬ የሞላሽ ታምራት።
ምኩራብሽ የተፈራ የነፃነት ቤት፣ የአርበኞች የድል ችቦ ለትውልድ እንዳበራ፣ መኖር ለሀገር ሲሆን ሞትም አያስፈራ። እኔማ ላይሽ በቶሎ ምኞት ነበረኝ፣ ግን ባባው ናፈኩሽና እምባ ቀደመኝ። እኔማ ላለው እስካለው ተስፋ ሰንቄ በወንዜ ባገሬ እያለው አገር ናፍቄ፣ አመት አውደ አመት እንድገመን ሲሉ ልጆች ከቀየው ችቦ እያበሩ፣ መስቀል ፋሲካው ኢድ እንቁጣጣሽ አውደ ዓመት አይሁን አንቺ ካልመጣሽ፣ ዘመን አድሰሽ በፍቅር ቀለም ብቅ በኢትዮጵያ ሁኝና መስከረም።
እውነት እኔም በጣም ይገባዋል። እንደ ቅዱስ ዜና አይነት ያሉ ህጻናትን ለኢትዮጵያ ያበርክትልን፣ ይለግስልን። እውነት ፈጣሪ የምለምነው እንደ ቅዱስ ዜና አይነት ከውስጣችን ሀገራችንን የምንወዳት ያድርገን። በእንባው እያነባ ነበር ሲያቀነቅን የነበር። እውነት በጣም በጣም በቃ የሀገር ፍቅር ምን ያህል እንዳለ፣ እንዳልሞተ፣ አሁንም ሀገሩን የሚወድ ከህፃንነቱ ጀምሮ ሰው እንዳለ እንደዚህ አይነቱን ያበርክትልን። እውነት ኢትዮጵያ በዚህ አይነት ሁኔታ ላይ ያለች፣ እሱ የዘፈናቸው፣ እሱ ሲያቀነቅን የነበረው ዜማ እውነት ለሀገር ምን ያህል መሰጠት እንዳለ የሚያሳይ ነው። እና ሁላችንም የቅዱስ ዜናን አይነት፣ እንደ ህፃን ቅዱስ ዜና አይነት ሁላችንም ልቦና ይኖረን፣ በረከቱን ያድለን ባይ ነኝ። ለሀገራችን ሰላም፣ ፍቅርን፣ በረከትን እመኛለሁ። የዛሬው ቪዲዮ ነበር። Bye bye።